ክብር ሁሉ ለጌታ ለኢየሱስ ይሁን። የእግዚአብሔር የአምላካችን ስም የተባረከና የተመሰገነ ይሁን። እግዚአብሔር ይባረክ። መቼም ታሪካችንን ለውጦ ባለ ታሪክ ያደረገን፣ የኃጢአት ምርኮኛ የነበርነውን ደግሞ በደሙ ዋጅቶ የወንጌል አርበኛ ያደረገን ጌታ ስሙ ይባረክ፣ ክብር ይሁንለት። ሁሉ ከእርሱ ሆኖልናልና እግዚአብሔርን እናመሰግናለን። ከሰው የሆነ አንዳች ነገር የለም። እኔ ኢሳይያስ ላይ ነው ያዕቆብን አንድ ነገር ይለዋል። ያዕቆብ ሆይ ይለውና ትል ነህ ይለዋል። ቃሉ ስለሚል ነው የምላችሁ። እንግዲህ ቃሉ ያለውን እንላለን። ትል ነህ ይለዋል። እንግዲህ ያዕቆብ በብዙ ነገር ልታወጡለት ትችላላችሁ። ያዕቆብን ግን ትል ነህ ይለዋል። ከትል የባሰ ደካማ፣ አቅም የሌለው፣ ቅርጽ የሌለው፣ ጥንካሬ የሌለው፣ ፍጥነት የሌለው፣ ምንም የሌለው ያለ አይመስለኝም ከትል የባሰ። እና አንተ ጠንካራ ነኝ ትላለህ፣ አንተ እንዲህ ነኝ ትላለህ፣ ግን ትል ነህ አለው። ከዛ ግን ቀጥሎ ምን እንዳለው ታውቃላችሁ? እግዚአብሔር በምሕረቱ ያስቀመጠበትን ነገር ሲያሳየው ተራራን ታደቃለህ አለው። ትል ተራራን ሲያደቅ የሚገርም እኮ ነው። ያ ብቻ አይደለም፣ እንደ አዲስ ባለጥርስ ማሄጃ አድርጌሃለሁ። ይህ ማሄጃ የሚባለው ጠፍጣፋ ነገር ነው። ከስር የሆነ ሹልሹል ነገር አለው። እዚህ ጋር በገመድ ይታሰርና በበሬ ይጎተታል እና ምርትና ግርድ ይለያል፣ እየጠረገ ነው የሚሄደው። አንተ ደግሞ ተራራን የምታሄድ ነህ አለ እና ተራራን የምታደቅ ነህ እና በአንተ ላይ ትል ነህ፣ ግን ያው በአንተ ላይ የመጣው ኃይል ይህንን የሚያደርግ ነው። እና እኔ ቃሉን ሳስበው ራሴን አይበታለሁ። መቼም እግዚአብሔር በምሕረቱ በቸርነቱ ሰው ያደረገን ሰዎች ነን። መቼም ፓስተር ጌታሁን ከብዙ ነገር ነው የወጣው። እኔ ብቻ አይደለሁም። ዋዛ ሰው አይደለም። ድሮ night club ነበረው። ሌሊቱን ሙሉ ሲያስጨፍረን ነበረ የሚያድረው። እና ብዙ ጊዜ ያው በሱ night club በኩል ሳልፍ ትዝ ይለኛል። ቤቱን በትክክል ባላውቀውም አሁን ተቀይሯል፣ ግን ትዝ ይለኛል። እና ብዙ ነገር ውስጥ የነበረ ሰው ነው። እና የሚያሳዝነኝ ብዙ ጓደኞቻችን ጌታን ሳያውቁ ሞተዋል። በብዙ እስራት ውስጥ ሆነዋል። አንዳንዶቹም እዛው ናቸው ያሉት። አንዳንዶቹንም አግኝተን ለመናገር ሞክረናል። እንግዲህ አንድ ቀን ጌታ ያመጣቸዋል። ከዛ ሁሉ ክፉ እስራት ግን ያወጣን እግዚአብሔር አምላክ የተባረከ የተመሰገነ ይሁን። ክብር ለእግዚአብሔር ለአምላካችን ይሁን። እኔ በጣም ክፉ እስራት ውስጥ የነበርኩ፣ ክፉ መንፈስ ማደሪያ የነበርኩ ሰው ነበርኩና ምንም ነገር ውስጥ የሚገባ ነገር የለም። በቃ እስራት ውስጥ ስለሆንኩ በጣም በከባድ እስራት ውስጥ ነው ነበርኩኝ እውነት ለመናገር። እና ከዛ ሁሉ ግን ፈቶ ሰው አድርጎ ያቆመኝ ጌታ ነው። እሱም ብጀምር ሌላ ሌላ ርዕስ ስለሚሆንብኝ ብዬ ነው። ክብር ለእግዚአብሔር ለአምላካችን ይሁን። ሁላችንም ደግሞ ብንናገር ብዙ ታሪክ አለን የምንናገረው። እንግዲህ ባለ ታሪክ ያደረገን እግዚአብሔር ይባረክ። አሜን ይባላል። እናንተም ባለ ታሪኮች ናችሁ። ማንም ከተሻለ ሰፈር የመጣ የለም። ዓለም ሁሉ በክፉ እንደተያዘች እናውቃለን ይላል የእግዚአብሔር ቃል። እና በክፉ ከተያዝንበት፣ ከታሰርንበት፣ ነፍሳችን ከተጨነቀችበት፣ ጨለማ ከዋጠን ሰፈር ያዳነንና ያወጣን እግዚአብሔር አምላክ የተባረከ ይሁን። የጄኔቫ ቅዱሳኖች ጌታ እግዚአብሔር ይባርካችሁ። ፓስተር ጌታሁንን እንግዲህ ከ25 ከ26 ዓመት በኋላ በእንደዚህ አይነት ጸጋ፣ ክብር፣ አገልግሎት ስላገኘሁት እኔ ነፍስ አልቀረልኝም። እግዚአብሔር የተባረከ ይሁን። እጅግ በጣም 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 ነው ደስ ያለኝ። ብዙ ጊዜ አውሮፓ እመጣለሁ፣ ግን አውሮፓ መሆኑንም አላቅም ነበር እና ተገናኘን ብቻ በተአምራትና የእግዚአብሔርን ድንቅ ስራ ደግሞ አሁን በአንድ ላይ ሆነን ለመናገር በቃን። እግዚአብሔር ቃሉን ሰጠ። የሚያወሩት ሰራዊት ብዙ ናቸው አይደል የሚለው ቃሉ። ስለዚህ ቃል የሰጠን ጌታ ይባረክ። ንገሩት ከጎናችሁ ያለውን ሰው፣ ቃል የሰጠህ ጌታ ይባረክ በሉት። ዮሴፍ እኮ በታሰረበት ሰዓት፣ በግዞት በነበረበት ሰዓት ላይ እኮ ማንም አልደረሰለትም እኮ፣ ቃል ነው የደረሰለት። ቃል፣ የእግዚአብሔር ቃል። ክብር ለእግዚአብሔር ይሁን። ኢየሱስ የእግዚአብሔር ልጅ ጌታ ነው። አንድ ዝማሬ እናምልክ።
ከቻልን ቆመን እግዚአብሔርን እያመሰገንን መንፈስ የሆነውን ጌታን በመንፈስ እናመልካለን። ሃሌሉያ። አክብሮት ይህንን ጌታ ከፍ አድርጉት። ምስጋና ይገባዋል፣ ክብር ይገባዋል፣ ውዳሴ ይገባዋል። ሃሌሉያ። ፀሐይ ቁልቁል ስትወርድ፣ ቀኑ ሲጨላልም፣ ተስፋ በሙሉ ሲልብኝ ጭልም፣ የምክንያት ወዳጅ በምክንያት ሲርቅ፣ መውጫው መግቢያው ሲጠፋኝ፣ ነፍሴ ስትጨነቅ፣ እስከ ዛሬ ድረስ ብቻዬን ሳይተወኝ፣ ስወድቅ እያነሳኝ፣ ሳዝን ደግሞ እያጽናና፣ ስደክም እያበረታኝ፣ ሰው አድርጎ አቆመኝ። ስወድቅ እያነሳኝ፣ ሳዝን ደግሞ እያጽናና፣ ስደክም እያበረታኝ፣ ሰው አድርጎ አቆመኝ። ፀሐይ ቁልቁል ስትወርድ፣ ቀኑ ሲጨላልም፣ ተስፋ በሙሉ ሲልብኝ ጭልም፣ የምክንያት ወዳጅ በምክንያት ሲርቅ፣ መውጫው መግቢያው ሲጠፋኝ፣ ነፍሴ ስትጨነቅ፣ እስከ ዛሬ ድረስ ብቻዬን ሳይተወኝ፣ ስወድቅ እያነሳኝ፣ ሳዝን ደግሞ እያጽናና፣ ስደክም እያበረታኝ፣ ሰው አድርጎ አቆመኝ። ስወድቅ እያነሳኝ፣ ሳዝን ደግሞ እያጽናና፣ ስደክም እያበረታኝ፣ ሰው አድርጎ አቆመኝ። ማነው ታሪክን ቀያሪ? ማነው ምስኪኑን አክባሪ? ማነው የድሃ አደግ አባት? ማነው ለደከመው ብርታት? ማነው ታሪክን ቀያሪ? ማነው ምስኪኑን አክባሪ? ማነው የድሃ አደግ አባት? ማነው ለደከመው ብርታት? ማነው ታሪክን ታሪኩ የተቀየረ ይዘምር። ማነው ምስኪኑን አክባሪ? ማነው የድሃ አደግ አባት? ማነው ለደከመው? ማነው ታሪክን ቀያሪ? ማነው ምስኪኑን አክባሪ? ማነው የድሃ አደግ አባት? ማነው ለደከመው? ማነው? ማነው ታሪክን ቀያሪ? ማነው ምስኪኑን አክባሪ? ማነው የድሃ አደግ አባት? ማነው ለደከመው ብርታት?
ሳሰላስለው እግዚአብሔር እንዴት ድንቅ ነው፣ እንዴት ድንቅ ነው፣ እንዴት ድንቅ ነው። ዝም ብዬ ሳስብ ሳሰላስለው እግዚአብሔር እንዴት ድንቅ ነው፣ እንዴት ድንቅ ነው፣ እንዴት ድንቅ ነው። ጌታ እኮ ነው ባጠገቤ የሚቆም፣ ጌታ እኮ ነው ቀኑ ሲጨልም፣ ጌታ እኮ ነው የውስጥ የሚገባ፣ ጌታ እኮ ነው ወረት የማያውቅ። ጌታ፣ ጌታ እኮ ነው ባጠገቤ የሚቆም፣ ጌታ እኮ ነው ቀኑ ሲጨልም፣ ጌታ እኮ ነው የውስጥ የሚገባ፣ ጌታ እኮ ነው ወረት የማያውቅ። ዝም ብዬ ሳስብ ሳሰላስለው እግዚአብሔር እንዴት ድንቅ ነው፣ እንዴት ድንቅ ነው፣ እንዴት ድንቅ ነው። ዝም ብዬ ሳስብ ሳሰላስለው እግዚአብሔር እንዴት ድንቅ ነው፣ እንዴት ድንቅ ነው፣ እንዴት ድንቅ ነው። ሃሌሉያ፣ ሃሌሉያ። ይረዳል፣ ይደግፋል፣ ጉልበቴ ይሆናል ጌታ። አይዞህ ባይ ወገን ደራሽ የምስኪኖች ይረዳል፣ ይረዳል፣ ይደግፋል፣ ጉልበቴ ይሆናል ጌታ። አይዞህ ባይ ወገን ደራሽ የምስኪኖች አለኝታ። ይረዳል፣ ይረዳል፣ ይደግፋል፣ ጉልበቴ ይሆናል ጌታ። አይዞህ ባይ ወገን ደራሽ የምስኪኖች አለኝታ። ሃሌሉያ። ሺህ ጊዜ ሺህ፣ እልፍ ጊዜ እልፍ፣ ሺህ ጊዜ ሺህ፣ እልፍ ጊዜ እልፍ። ባመሰግንህ እኔ አልጠግብም፣ ባመሰግንህ፣ ባመሰግንህ እኔ አልጠግብም፣ ባመሰግንህ፣ ብዘምርልህ እኔ አልጠግብም፣ ብዘምርልህ እኔ አልጠግብም፣ ብዘምርልህ። ኃይልንም የሚያስታጥቀኝ፣ ቀንዶንም የሚያዘልለኝ፣ እግሮቼን የሚያበረታ፣ የሚያቆመኝ ኃይልንም የሚያስታጥቀኝ፣ ቀንዶንም የሚያዘልለኝ፣ እግሮቼን የሚያበረታ፣ የሚያቆመኝ እየዋለ እያደረ ታምራት በዛ። የነገሥታት ንጉሥ፣ የጌቶች ሁሉ ጌታ፣ እየዋለ እያደረ ታምራት በዛ። የነገሥታት ንጉሥ፣ የጌቶች ሁሉ ጌታ። እኔ አይቻለሁ ተራራው ሲደለደል፣ ሸለቆውም ሲሞላ፣ ሸለቆውም ሲሞላ። እኔ አይቻለሁ ከፊቴ ስትቀድምልኝ፣ ስትደርስልኝ ከኋላ፣ ስትደርስልኝ ከኋላ። እኔ አይቻለሁ ምሕረትህን ቸርነትህን በእኔ ላይ ስትገልጥ፣ በእኔ ላይ ስትገልጥ።
ሃሌሉያ። እግዚአብሔር አምላካችንና አባታችን ሆይ እናመሰግናለን። ምስጋና የሚገባህን፣ ክብር የሚገባህን፣ ውዳሴ የሚገባህን፣ አምልኮ የሚገባህን አንተን እናከብራለን። እግዚአብሔር ሆይ አንተ በመካከላችን ክበር፣ አንተ በመካከላችን ታይ። ያላንተ ምንም ነን ጌታ ሆይ፣ ያላንተ ምንም ነን ጌታ ሆይ። አንተ ስትኖር ግን ልዩነት አለ፣ ስራ አለ፣ ፈውስ አለ፣ መጽናናት አለ። እንደ መጣን አንመለስም። ስለዚህ እንደ መጣን አንመለስ። አሁንም ጎብኘን። በዝማሬ እንደባረከን በቃል ባርከን፣ በጸሎት እንደባረከን በቀሪ ጊዜ ሁሉ እንድትጎበኘን እንጸልያለን። እጅ በእኛ ላይ ትሁን። እኔንም ታናሹን ሰው ይህንንም የከበረ ጉባኤ አንተ በቃልህ በመንፈስህ አንተም በመፍራት ግዛው። በጌታ በኢየሱስ ስም አሜን። እንቀመጣለን። ሁልጊዜ የእግዚአብሔርን ቃል ላካፍል ስል አንዲት ሴት ታሪክ ወደ ልቤ ይመጣል።
ሉቃስ 13:10 ላይ ያለች ሴት ናት። እሷን ላካፍል አይደለም፣ ግን ያቺ ሴት ጎባጣ ሴት ናት ይላታል መጽሐፍ ቅዱስ። የአብርሃም ዘር ናት፣ ተስፋ አላት፣ የኪዳን ዘር ናት፣ የተስፋ ዘር ናት። ግን ሁልጊዜ ጎብጣ ነበር የምትመላለሰው እና ሁሌ በየምኩራቡና በመቅደስ የእግዚአብሔርን ቃል ልትሰማ ትሄዳለች። ጎብጣ መጥታ ጎብጣ ትመለሳለች። እና አንድ ከብዙ ሰው ጸጋ ተካፍላለች። ከነ ጥያቄዋ ነው የምትሄደው። አንድ ቀን ግን ኢየሱስ ነበር የሚያገለግለው እና እሱ ሲያገለግል ጎብጦ መጥቶ ጎብጦ መሄድ የለም። አዝኖ መጥቶ አዝኖ መሄድ የለም። ታስሮ መጥቶ ታስሮ መሄድ ማለት የለም። ስለዚህ ጌታ አያትና አንቺ ሴት ከድካምሽ ተፈታሽ ብሎ ቃል ሰጣት። ቃሉን ስትቀበል እጁን ዘርግቶ ዳሰሳት። ቃሉን በታምራት የሚያጸና ጌታ እና ያን ጊዜ ቀና አለች። ክብር ለእግዚአብሔር ይሁን። እና ተበሳጨ የምኩራብ አለቃው። ስድስት የሥራ ቀን አለ፣ ሰባተኛው ሰንበት ነው። በዚህ ቀን መፈወስ አትችሉም አለ። ወይ አይፈውስ ወይ አያስፈውስ። አንዳንዱ በማስታወቂያ ብቻ ድርቅ ብሏል። እና የሚገርመው እሱ መልስ አልሰጠችም። እቺ ሴት የጀመረኝ ይጨርሰኝ ብላ ጭጭ አለች። ኢየሱስ መናገር ጀመረ ስለሷ ማለት ነው። ክብር ለእግዚአብሔር ይሁን። እና ፈታት፣ በነፃ ለቀቃት። እንዴት ደስ ይላል! እሱ ያገልግለን። እሱ ሲያገለግል ጎብጦ መጥቶ ጎብጦ መሄድ የለም። ላላ ብለን ነው የምንሄደው። ክብር ለእግዚአብሔር ለአምላካችን ይሁን። በያዕቆብ መልእክት ምዕራፍ 1 ቁጥር 1 ላይ ያለ ቃል አነባለሁ። ከቁጥር 1 ጀምሮ እስከ 4 ድረስ። የእግዚአብሔርና የጌታ ኢየሱስ ክርስቶስ ባሪያ የሆነው ያዕቆብ ለተበተኑ ለ12ቱ ነገዶች ሰላም ለእናንተ ይሁን። ወንድሞች ሆይ፣ ልዩ ልዩ መከራ ሲደርስባችሁ እንደ ሙሉ ደስታ ቁጠሩት። ምክንያቱም የእምነታችሁ መፈተን ትዕግስትን እንደሚያስገኝ ታውቃላችሁ። ምንም የማይጎድላችሁ ፍጹማንና ሙሉዓን እንድትሆኑ ትዕግስት ስራውን ይፈጽም እያለ ይናገራል። ይህንን መልእክት የጻፈው ሐዋርያው ያዕቆብ ነው። በአዲስ ኪዳን አራት ያዕቆቦች አሉ። አንዱን ያዕቆብ ይለዋል እንጂ ምንም አይናገርም። ከዛ ውስጥ ሁለተኛውና ሶስተኛው ያዕቆብ ደግሞ የጌታ ኢየሱስ ደቀ መዛሙርቶች ናቸው። እና የእልፍዮስ ልጅ ያዕቆብ ይላል። ደቀ መዝሙር ሐዋርያ ስለሆነ ነው የሚጽፍለት፣ ብዙ አይናገርም። ቀጥሎ የዘብዴዎስ ልጅ ያዕቆብ አለ ደግሞ። እሱም ደግሞ እንደምታውቁት ሐዋርያት ሥራ ምዕራፍ 12 ላይ ስለ ወንጌል ሰማዕት ሆኗል። እንደገና ደግሞ አራተኛው ያዕቆብ ደግሞ የጌታ ኢየሱስ የሥጋ ወንድም የነበረ ያዕቆብ ነው። እና ይሄኛው ያዕቆብ ማን ነው ካልን የጌታ ኢየሱስ የሥጋ ወንድም የሆነው ያዕቆብ ነው። ይሄ ሰው በጣም ሕይወቴን ይነካኛል ማለት ለውጡ እጅግ የሚገርም ሰው ነው። በአጭር ጊዜ ድኖ፣ በአጭር ጊዜ ተቀይሮ፣ በአጭር ጊዜ በቤተ ክርስቲያን እንደ አዕማድ እንደ ሞዴል ከሚታዩት ሰዎች ውስጥ ያለ ሰው ነው። ያዕቆብ በጌታ ኢየሱስ በሥጋ ወራት ዘመን አልዳነም። ወንጌላት ላይ እንደሚናገር የገዛ ቤተሰቦቹና ዘመዶቹ አብዷል ብለው ሊይዙት መጡ እንደሚል አብዷል ከሚባል ሰው ነበር፣ ከሚሉት መካከል ነበር ያዕቆብ። ይሄ ሰው በተለይ ለጳውሎስ በጣም ሞዴል ነበር። አዲስ ኪዳንን ካጠናችሁት ጳውሎስ ለቆሮንቶስ ሰዎች በጻፈው መልእክት ላይ ይሄ ሰው የዳነበትን አቅጣጫ ለመናገር ፈልጎ ሳይሆን እግረ መንገዱን ግን ጠቁሞናል። አይ አንተ ሐሰተኛ ሐዋርያ ነህ፣ እውነተኛ ሐዋርያቶቹ ጌታን በሥጋ ወራት ያዩ የተከተሉ ናቸው የሚሉትም ስለነበሩ በመጀመሪያ ለጌታ ደቀ መዛሙርቶች ተገለጠ። ቀጥሎ ለያዕቆብ ተገለጠ፣ ለጌታ ወንድም። ቀጥሎ ከሁሉ ለማንስ ለእኔ ተገለጠ እያለ የዳነበትን መንገድ መስክሯል። ታዲያ ይሄ ሰው የዳነበትን ጊዜ ሲያመላክት ቅዱስ ቃሉ ጌታ ኢየሱስ ከትንሣኤው በኋላ ከእርገቱ በፊት በነበሩት 40 ቀናቶች መካከል ስንተኛው ቀን ላይ እንደዳነ ባይታወቅም ጌታ ግን በትንሣኤ ክብሩ ተገልጦለታል። ጌታን በጌትነቱ አውቋል። ያኔ የዳነና የተለወጠ ሰው ነው። በአጭር ቀን መዳንና ሕይወት በበዓለ 50 ቀን እንግዲህ ከፋሲካ አንድ ተብሎ ተቆጥሮ ነው 40ኛ ቀን አረገ የሚባለው። ከፋሲካ አንድ ተብሎ ተቆጥሮ ነው 50ኛው ቀን በዓለ 50 የሚባለው። በአጭር ቀን መዳን ከ120ዎቹ ጋር፣ ከደቀ መዛሙርት ጋር፣ ከሐዋርያት ጋር ሆኖ ያንን የተስፋ መንፈስ፣ መንፈስ ቅዱስ የተቀበለ ሰው ነው። ያ ብቻ አይደለም። ሐዋርያት ሥራ ማጥናት ከፈለጋችሁ ምዕራፍ 1 ቁጥር 8 ላይ ባለው ቃል መሰረት በይሁዳ በሰማርያ እስከ ምድር ዳርቻ ስለሚል በሶስት ከፍላችሁ ልታጠኑት ትችላላችሁ። በይሁዳ የቆዩበት ጊዜ ከምዕራፍ 1 እስከ ምዕራፍ 8 ነው። እጅግ በጣም ትርፋማ አገልግሎት ሐዋርያት ያገለገሉበት ጊዜ ነበር። በሐዋርያት ትምህርት፣ በህብረት፣ በጸሎት፣ በደስታና በጥሩ ልብ አብረው ማዕድ ይቆርሱ ነበር ይላል የእግዚአብሔር ቃል። የእግዚአብሔር ቃል እያደገ እየሰፋ ይሄድ ነበር። ሐዋርያት አስቤዛ ተኮር ሳይሆን ስብከታቸው እንደዚህ ዘመን ሕይወት ተኮር ነበር። ሰውን ከመሬት የሚያጣብቅ ስብከት ሳይሆን ሰውን አፈር አፈር የሚያስብል፣ እህል እህል የሚያስብል፣ ዓለማዊነትን የሚያሸት ሳይሆን ሰማይ ሰማይ የሚያሸት ነበር። ከእግዚአብሔር ጋር የሚያጣብቅ ነበር አስተምሯቸው። ከዚህ የተነሳ በሐዋርያት ቤተ ክርስቲያን እስከ ምዕራፍ 8 ድረስ የእግዚአብሔር ቃል እያደገ እየሰፋ ይሄዳል። የሰው ሕይወት ይለወጣል። ከዛ ሌላ ማህበረሰብ ተነሳ። ከሕይወት ፈውስ አልፎ ማህበራዊ ፈውስ የሚያመጣ፣ ለማህበራዊ ቀውሶች ሁሉ መልስ የሚሰጥ ትውልድ ተነሳ። በዛ ዘመን ከነበረው ከሮማውያን የኑሮ ዘይቤ የወጣ፣ ከግሪኮች የወጣ፣ ከአይሁዳውያን የወጣ፣ በእግዚአብሔር ቃል የተገዛ፣ ክርስቶስን የሚገልጥ አዲስ ማህበረሰብ፣ አዲስ የኑሮ ዘይቤ ተፈጠረ። ያኔ ነው ሰይጣን ስደት ያስነሳው። ስደት ያስነሳው። እስጢፋኖስ ወንጌልን ሲሰብክ ምዕራፍ 7 ላይ የተጨመቀ መጽሐፍ ቅዱስ ነው የተናገረው። አባቶች ቢል በነቢያት ሰልፍ አልነበረበትም። ኢየሱስ ሲሉ ድንጋይ ያነሱበት ሲል ጥርሳቸውን አፋጩ፣ ይወግሩት ጀመር። ወደ ሞት እየሄደ ሰውየው አንድ ጸሎት ይጸልያል። ጌታ ኢየሱስ መስቀል ላይ የጸለየውን ጸሎት፣ የሚያደርጉትን አያውቁምና ይቅር በላቸው። እንደ ወደ ሌላ ነገር ባልገባ ጳውሎስ የዳነው የተገዘገዘው ያን ቀን ነው ይላል አንድ ጽሑፍ ሳነብ። ምክንያቱም የእሱ እምነት በመግደል የሚያጸድቅ ነው። ይሄ ደግሞ እየሞተ ለሌላው የሚኖር ነው እና ምዕራፍ 9 ላይ ሲጠራ በአንዴ እጁ ነው የሰጠው። ምዕራፍ 7 ላይ ተገዝግዞ ነው ይላል አንድ ጽሑፍ ሳነብ። የሚገርመው ያ ሰዓት ላይ ነው በሱ ምክንያት ታላቅ ስደት በቤተ ክርስቲያን ተነሳ። ይህን ስደት አንድ ጽሑፍ ሳይ ከዘመን ፍጻሜ ስደት ጋር ያገናኘዋል። ከስደቱ ብርታት፣ ከስደቱ መከራ የተነሳ ይኸው ከሐዋርያት በቀር ሁሉም ወደ ይሁዳና ሰማርያ ተበተኑ ይላል እግዚአብሔር ቃል። አንዳንዴ ሁሉ ሲሞቀን በስብከት አልበተን ስንል በስደት ይበትነናል ጌታ። መቼም ሰው መርጦ አሜን ስለሚል እዚህ ጋር አሜን እንደማትሉ እርግጠኛ ነኝ።
የኢየሩሳሌሟ ቤተ ክርስቲያን ግድግዳ በማስፋት ነበር። በዚህ ሲሞላ በዚህ ታሰፋ፣ በዚህ ሲሞላ በዚህ ታሰፋለች፣ በዚህ ታሰፋለች። አሁን የኢትዮጵያ ቤተክርስቲያን ተቀይሯል። እንደ ድሮ ሸራ ምናምን ምናምን አታገኙ። ትልቁ ልጄ አሁን 21 ዓመቱ ነውና ገና 5 ዓመት 6 ዓመት ልጅ ሆኖ walk ይዤ ወጥቼ walk ስንሄድ በሆነ ጋራጅ በኩል ሲያልፍ አባቢ church ነው ምናምን ብሎ፣ አሁን በጣም ትልልቅ ቸርቾች ናቸው የሚሰሩት። እግዚአብሔር ይመስገን። ግን አለ ነገር ሞቅ ካለን ተልኳችንን ከረሳን በስብከት ሳይሆን በስደት ይበትናል። ዝም ብላ ስትሰፋ የኢየሩሳሌም ቤተ ክርስቲያን ስደት አገኛት። ከሐዋርያት በቀር እኮ ነው ሁሉም ተበተኑ ይላል። እናንተ ወደ ይሁዳና ሰማርያ ምዕራፍ 1 ቁጥር 8 ላይ ተብለው ነበር። በይሁዳ ቀጥሎስ በሰማርያ። ስለዚህ እግዚአብሔር በመከራም ቃሉን ይፈጽማል፣ በስደትም ቃሉን ይፈጽማል። እናንተ ልጄ እንደ ስፖንጅ ነው መጠጥ የምታደርጉት። አሜን። በፈተናም እግዚአብሔር ይበትናል። እንደውም አዲስ ኪዳን original መልእክቱ የግሪክ አለ ዘር አድርጎ በተናቸው ነው የሚለው። ዘር አድርጎ ይበትናል እግዚአብሔር። በእንዲህ አይነት ፈተና ላይ በጸሎት የተጉ እስጢፋኖስን ቀበሩት ይላል። እንደውም ይህ አዲሱ መደበኛ እኔ ያዝኩት መንፈሳዊ ሰዎች ቀበሩት ነው። ለቀብር እንኳን መንፈሳዊነት የተጠየቀበት ጊዜ ነው። ለቀብር እከሌ ሞቷል እንቅበር ለማለት እንኳን ለቤተ ክርስቲያን አገልግሎት፣ ለሽምግልና፣ ለድቁና፣ ለወንጌላዊነት፣ ለፓስተርነትና መስፈርት ያ መከራ ደግሞ ለቀብር መስፈርት ያወጣበት ጊዜ ነው። ከስደቱ ብርታት የተነሳ ማለት ነው። በእንደዚህ አይነት ጭንቅ፣ በእንደዚህ አይነት መከራ ውስጥ በጸሎት የተጉ እስጢፋኖስን ቢቀብሩ እነሱም ታድነው እስር ቤት። ያዕቆብ ሰላምታው ላይ ስታዩት ለእነዚህ ሰዎች ነው ይህን መልእክት የጻፈው። የእግዚአብሔርና የጌታ ኢየሱስ ክርስቶስ አገልጋይ የሆነ ያዕቆብ ለተበተኑ ለ12ቱ ነገዶች ሰላም ለእናንተ ይሁን። ሰላምታ ብቻ አይደለም፣ መልእክቱን ለሚያነቡ መልካም ምኞት ብቻ አይደለም የተመኘው። የመልእክቱ ተደራሲያን ማን እንደሆኑ ገና አሕዛብ ያልዳነበት ሰዓት ሐዋርያት ሥራ ምዕራፍ 8 ለተበተኑት ሰው ለቀብር እንኳ መንፈሳዊነት በተጠየቀበት ሰዓት ላይ፣ ሰው በብዙ መከራና ጭንቅ በሚያልፍበት ሰዓት ላይ፣ ከሐዋርያት በቀር ሁሉም አገሩን ጥሎ በጠፋበት መከራ ላይ ሰውየው በዚህ መከራ ቆሞ የመጀመሪያውን የአዲስ ኪዳን መልእክት ጻፈ። በድሮ ትርጉም ላይ እንደሚናገረው የእግዚአብሔርና የጌታ ኢየሱስ ክርስቶስ ባሪያ ያዕቆብ ለተበተኑት ለ12ቱ ነገዶች ሰላም ለእናንተ ይሁን። ደግሞ ሰላምታው እንዴት ልብ ይነካል! አባቴ ብሩካን፣ በዚህ ዘመን ቢሆን እንደዚህ አልነበረም የሚባለው። አንዴ እንደማመጥ፣ የጌታ ኢየሱስ የሥጋ ወንድም እባላለሁ ምናምን ነበር የሚባለው። አይ የኔ ታሪክ አንድ ነው። የእግዚአብሔርና የጌታ ኢየሱስ ክርስቶስ ባሪያ ነኝ። ከዚህ ውጭ ታሪክ እኔና ፓስተር ጌታሁን እኮ የድሮ ታሪካችንን ዝቅዝቅ አድርገን ብንነግራችሁ እኮ ቀጥሎ እኛን ለመስማት ትፈተናላችሁ። አታውቅም። ኢየሱስ የእግዚአብሔር ልጅ ጌታ ነው። ይሄንን ካለ በኋላ ወደ ጉዳዩ ገባ። በዘመኑ አማርኛ ወደ ገደለው አይደል የሚባለው? ወደ ገደለው ገባ። በጥሩ ትህትና ወንድሞቼ ሆይ አለ። ክብር ለእግዚአብሔር። ከዛ ግን እንቅጭ እንቅጩን ነገራቸው። ምን ይህ በመከራ ላለ ሕዝብ እኮ ነው። በጌታ አሁን እንደዚህ ይባላል። ልዩ ልዩ መከራ ሲደርስባችሁ እንደ ሙሉ ደስታ ቁጠሩት። በጌታ በኢየሱስ። ይህን ቃል እናንተ ጋር ብቻ አልሰበኩትም። አንድ ጉባኤ ስሰብክ አንዲት እህት አምልጧት ነው፣ እህ አሁንም አለች። የመከራ ሴት ናት፣ ታውቃታለህ። በዚህ ሁሉ መከራ ውስጥ ላለ ሕዝብ አረንጓዴ መብራት ይታየኛል፣ ልትሻገር ነው፣ አንድ እርምጃ ነው የቀረ፣ አይዞ ነው እንጂ የሚባለው ጭራሽ ልዩ ልዩ ነው መከራክ ይባላል። እኛ ሰባኪዎች ግን እግዚአብሔር ይቅር ይበለን፣ ያበላሸናችሁ እኛ ነን። ሁሌ የምንነግራችሁ የእግዚአብሔርን ድርሻ ነው። እናንተም የምትጽፉት የእግዚአብሔርን ድርሻ ነው። አሻግራል፣ አሻግርሻል፣ አረግ እሱ ነው። አይረሳው። ለምን ትጽፉለት? የእሱ ድርሻ አይረሳው። እውነተኛውን መልእክት ልንገራችሁ፣ ሙሉ ነው። የእግዚአብሔርንም የሰውንም ያሳያል። ኤርምያስ ጋር ሂዱ። ብትመለስ እመልስሃለሁ፣ የከበረውን ከተዋረደው ብትለይ እንደ አፌ ቃል ትሆናለህ። እንደዚህ ነው የሚያሳየው። እኛ እመልስሃለሁ እንደ አፌ ቃል ትሆናለህ እንልና በምን ራሱ ተስፋ እንደምትወርሱ ሳታውቁት እግዚአብሔር ካልረዳችሁ በተስፋ ብቻ እንደ ባሎን ወደ ላይ ትወጡና በሆነ መከራ ቱስ ደግሞ ትመጣላችሁ። ሳምንት እግዚአብሔር ይቅር ይበለን። እኛን እግዚአብሔር ይቅር ይበለን። የእውነቴን ነው። ያዕቆብ ግን ደስ የሚለው ምንም በመከራ ቢሆኑ፣ ምንም ሐዘናቸው ቢገባው፣ ምንም ሊያጽናናቸው ቢፈልግም እርግጡ መሰረታዊውን የእግዚአብሔርን ድርሻቸውን ሊያደርጉ የሚገባቸውን አቅጣጫቸውን አሳያቸው። ወንድሞቼ ሆይ ልዩ ልዩ መከራ ሲደርስባችሁ እንደ ሙሉ ደስታ ቁጠሩት። መከራ ልዩ ልዩ ነው አላቸው። የመልእክቴ ርዕስ በመከራ ውስጥ ስናልፍ የምናገኛቸው መንፈሳዊ በረከቶች የሚል ነው። ልዩ ልዩ መከራ ሲደርስባችሁ እንደ ሙሉ ደስታ ቁጠሩት። መከራ ልዩ ልዩ ነው። አዎ። ሌላው የእኛን የአገልጋዮችን ችግር እንደነገርኳችሁ የእናንተንም ልንገራችሁ። የእናንተ ደግሞ ችግር መከራ ለይታችሁ አይደለም የምትይዙት። ሁሉንም ትሰበስቡና አንድ ላይ አስቀምጣችሁ በአራቱም አቅጣጫ የተሽከረከራችሁ ሰበርኩ ነው የምትሉት። መጀመሪያ መከራን አጥራ። ይህ መከራ ከየት ነው የመጣው? መከራ አንድ፣ ያዕቆብ ምዕራፍ 1 ቁጥር 13 ላይ ማንም ሲፈተን እግዚአብሔር ፈተነኝ አይበል፣ ምክንያቱም እግዚአብሔር በክፉ አይፈተንም። አይፈትንም ነው የሚለው? አይፈትንም ነው? እስቲ አንብቡት። አይፈትንም ነው? አይፈተንም ነው? እንደው ልድፈራችሁ፣ እጅ አውጥታችሁ መልሱ። በጌታ አይፈትንም ነው አይፈተንም ነው የሚለው? አይፈተንም። የእሷ ብቻ ነው ወይስ የእናንተ ነው? አይ አይፈትንም የሚልም ስላነበር ስለሰማ አይፈተንም። ቢጫ ቢጫ የለበሱ አንደኛ ወጥተዋል። እግዚአብሔር አምላክ የተባረከ ይሁን። እግዚአብሔር በክፉ አይፈተንም፣ እርሱም ማንንም አይፈትንም። በምን? በክፉ። ነገር ግን እያንዳንዱ የሚፈተነው በራሱ ምኞት ሲሳብና ሲታለል ነው። ምኞትም ከጸነሰች በኋላ ኃጢአትን ትወልዳለች፣ ኃጢአትም ካደገች በኋላ ሞትን ትወልዳለች። ፈተና አንድ፣ የስጋ ምኞት ፈተና፣ ሰይጣን ያተረፈበት ፈተና። ሴቲቱ ለመብላት መልካም እንደሆነ አየች።
ዓይን የሐሳብ በር ነው ይባላል፣ ያስገባል። ጎመጀች፣ በላች። ለኃጢአትና ለሞት የሰው ልጅ ባሪያ ሆነ። ኃጢአት ነገሰበት። የስጋ ምኞት ፈተና፣ ከእግዚአብሔር ተለየ፣ መንፈሳዊ ሞት ሞተ። በጠላት ፈቃድ ስር ወደቀ፣ ለጠላት ፈቃድ ባሪያ ሆነ። ኤፌሶን 2 እንደሚናገር በበደላችሁና በኃጢአታችሁ ሙታን ነበራችሁ። በደልም ኃጢአት ነው፣ ኃጢአትም ኃጢአት ነው። ግን የሚለያየው በደል የሚለው ከአይሁድ ለመጡ ክርስቲያኖች ነው። ከአይሁድ የመጡ ክርስቲያኖች ሕግ ተሰጥቷቸዋል። የበደል ኃጢአት ማለት የእውቀት ኃጢአት ማለት ነው። ሁለት ሰዎች በምድር ሕግ በፍርድ ቤት የተማረና ያልተማረ አንድ አይነት ጥፋት ቢያጠፉ ቅጣት ማቅለያ የሚያገኘው ያልተማረውን ነው፣ ቢያንስ ባለማወቅ ተብሎ። ይሄኛው ግን በማወቅ፣ በድፍረት፣ በእውቀት ተብሎ የበደል ኃጢአት። ኃጢአት የሚጠቀልለው አሕዛብን ነው፣ ከአሕዛብ የመጡ ክርስቲያኖችን ነው። ሁለታችሁም ከተስፋ ሩቅ ከተስፋ ቅርብ፣ የተገረዘ ያልተገረዘ እያላችሁ ስም ያወጣችሁ በሙሉ ሙታን ነበራችሁ። እንዴት ትኖሩ ነበር? የዚህ ዓለም ገዢን ፈቃድ እያስተናገዳችሁ፣ የስጋችሁን ምኞት እያረካችሁ፣ የቁጣ ልጅ የፍርድ ልጅ ሆናችሁ ለእግዚአብሔር የፍርድ ቀን ተዘጋጅታችሁ ትኖሩ ነበረ ይላል። እና ለዚህ ኑሮ የስጋ ምኞት ፈተና አሳልፎ ሰጣቸው። የስጋ ምኞት ፈተና። ታዲያ ይሄንን በኢየሱስ ስም በማለት ንቅንቅ አይልም። ንቅንቅ። አንድ ሰው ሲሰብክ እግዚአብሔር ያጣመረውን ሰው አይለየው ይላል ቃሉ አለ። ሰርግ ላይ የሚሰብከው አያችሁ፣ ሰይጣንን በኢየሱስ ስም ብትሉት ይሄዳል፣ ሰውን ግን በኢየሱስ ስም ብትሉት መልሶ በኢየሱስ ስም ይላል። ለዚህ ነው ሰው አይለየው ያለው። ይህን ፈተና ታዲያ በምን እናልፈዋለን? አሁንም ልንገራችሁ፣ አንድ ሰው ሲሰብክ እንዲህ አለ፣ ስጋና መንፈስ ይቃወማሉ ይላል የእግዚአብሔር ቃል። ማንም ያሸንፍ ይመስላችኋል አለ እና ራሱ መልስ ሰጠ። እንደ ቀለባችሁት ነው አለ። ስጋን ከቀለባችሁ ስጋ፣ መንፈሳችሁን ከቀለባችሁ ደግሞ እሱም ያሸንፋል። ይህን ፈተና በምን እናልፋለን? መንፈሳዊ ቀለብ በመጨመር እናልፋለን። ከእግዚአብሔር ቃል ጋር የጠበቀ ህብረት በማድረግ፣ በጸሎት በመትጋት፣ ዕለት ዕለት የመንፈስ ሙላት ውስጥ በመግባት፣ ከእግዚአብሔር ሐሳብ ጋር በመራመድ፣ በእግዚአብሔር ኃይል በመሞላት በትጋት እናልፈዋለን። ይሄ የስጋ ምኞት ፈተና። ፈተና ሁለት የዲያብሎስ ፈተና ነው። ቃሉም ይላል እኮ ያዕቆብ ላይ ዲያብሎስን ተቃወሙት። ያዕቆብ ምዕራፍ 4 ቁጥር 7 ላይ እንግዲህ ራሳችሁን ለእግዚአብሔር አስገዙ፣ ዲያብሎስን ተቃወሙት ከእናንተም ይሸሻል። ዲያብሎስን ተቃወሙት ማለት ዲያብሎስን እንዴት ነው የምንቃወመው? እንደ እግዚአብሔር ቃል በመኖር፣ የእግዚአብሔርን መንግስት ሐሳብ በመተግበር በሕይወታችን ላይ ዲያብሎስን እንቃወመዋለን። ያ ብቻ አይደለም። እግዚአብሔር ቃል እየኖርን በጸሎት በጌታ በኢየሱስ ስም በእግዚአብሔር ቃል እየተዋጋን ስራውን እያፈረስን ዲያብሎስን እንቃወማለን። ሕይወትም ግን ያስፈልጋል። የአስቄዋን ልጆች አላያችኋቸው? ጳውሎስ በሚያዘው በጌታ በኢየሱስ ስም ኧረ አለ። ሴጣን ለማዋረድ ማብሎት ጳውሎስንም አውቀዋለሁ ይኖረዋል ቃሉን ዝም ብሎ ስሙን አይጠራም። ኢየሱስንም አውቀዋለሁ በቃልና በስራ ብርቱ ነው። እናንተን ጠራችሁት እንጂ በሕይወት አላቃችሁም ብሎ የስዕል ደብተር ያስመሰላቸው ያለ። ስለዚህ ዲያብሎስን ተቃወሙት፣ የጠላትን ስራ አፍርሱ፣ የጨለማውን ጉልበት መቱት፣ አየሩን አስለቅቁ፣ ነገራችሁን አስለቅቁ፣ በረከታችሁን አስለቅቁ፣ ሰላማችሁን አስለቅቁ፣ ጤናችሁን አስለቅቁ፣ አስለቅቁ። ፈተና 3 የእግዚአብሔር ፈተና። ስለ አብርሃም ሲናገር የእግዚአብሔር ቃል ከዚህም ነገር በኋላ እግዚአብሔር አብርሃምን ፈተነው አይደል? ከምን በኋላ እግዚአብሔር ልጅ እሰጥሃለሁ ብሎት 25 ዓመት ከጠበቀ በኋላ፣ ተስፋውን ከፈጸመ በኋላ፣ ይስሐቅ ከመጣ በኋላ፣ በቤቱ ሳቅ ከሆነ በኋላ፣ እግዚአብሔር ካሰበው በኋላ፣ ከታሰበ በኋላ፣ ከተጎበኘ በኋላ እግዚአብሔር ፈተነው ፈተነው። ምን አይነት ፈተና? አብርሃም አንድ ልጅህን 25 ዓመት ጠብቀህ ያገኘውን እንደ ተስፋ ቃል የወረስከውን አንዱን ልጅህን ሰዋልኝ። አብርሃም እሺ ብሎ ታዘዘ። የስጋን መንፈሳዊ ቀለብ በመጨመር፣ የዲያብሎስን እንደ እግዚአብሔር ቃል በመኖርና በመዋጋት። ያው ዲያብሎስ ስራው ፈተና ማባዛት ነው። ኢዮብ ቤት አላያችሁ? ለወሬ ነገር እያስቀረ በመደዳ ነገር ሁሉ አለቀ። ህመም አጥንቱ ድረስ ገባ። ከሀብቱ ሰባራ ገል ቁስሉ መፈቅፈቅ ያቀረው። በቃ የገዛ ሚስቴ እስትንፋሴን ጠልታ እግዚአብሔርን ስድብና ሙት ብላ ጥላኝ ሄደች። ቆሻሻ ስፍራ ላይ ተጣለ። ማለት ትላንት ላንካሳው ምርኩዝ ነበርኩኝ፣ ለውሩ ዓይን ነበርኩኝ ባለ ሰዓት፣ ባለጠጋ በነበረ ሰዓት የክብር ስም የሚሰጡት፣ የክብር ወንበር የሚሰጡት፣ አደባባይ ላይ የሚያሞግሱት ባልንጀሮቹ አጽናኝ መሳይ ሰባሪ መስለው መጡ። ኃጢአትን እያሉ በመደዳ ነው ሁሉ ነገር የተነሳበት። እንደ እግዚአብሔር ቃል በመኖር፣ በጸሎት በመዋጋት፣ የእግዚአብሔርን በመታዘዝ በመታዘዝ እሺ በማለት፣ እሺ በማለት በመታዘዝ። አብርሃም የእግዚአብሔርን ፈተና በመታዘዝ አለፈው። Wow! ወንድሞቼ ሆይ፣ ልዩ ልዩ ፈተና፣ ልዩ ልዩ መከራ ሲደርስባችሁ አለ አይደለ? ልዩ ልዩን እንበት ነው። መጀመሪያ ምንድን ነው የመጣብኝ ፈተና? ከስጋዬ ነው? ስጋ ምኞት ያመጣው ነው? አንድ ጊዜ ዱቄት ወንዝ ወረደ አሉ። ውሃ ቀድቶ ራሱን ሊያቦካ። ከስጋዬ ነው፣ ራሴ ነኝ የሄድኩት። እሺ፣ ከጠላት ነው ይሄ ነገር። እሺ፣ ከእግዚአብሔር ነው ብለን ፈተናችንን እንለይ። ሁላችንም በትምህርት ቤት ሕይወት አነሰም ይብዛም አልፈናል። የአንዱን ፈተና ለአንዱ አጥንተን ተዘጋጅተን አንመጣም። የአንዱን ፈተና ለአንዱ አንሰራም።
እንደኔ ኮራጅ ካልሆናችሁ፣ እኔ ስም ሁሉ ኮርጄ አውቃለሁ ትምህርት ቤት። ፈተናችንን እንለይ። ከዛስ እንደ ሙሉ ደስታ ቁጠሩታል። የሚገርም ነው። ቀጥታ ተራራው ስብከት ላይ ነው የሄደው። ጌታ ኢየሱስ በተራራው ስብከት የተናገረውን ነው ያዕቆብ ያመጣው። ያዕቆብ በጣም conservative ሰባኪ ነው ይባላል። ጠንከር አድርጎ ነው የሚናገረው እና ወደ ሕግ ያደላል። ጳውሎስን ደግሞ ወደ ጸጋ ያደላል እና የሰው ቆምጨጭ ያለ ነገር ነው የሚናገረው። እዚህ ጋር ለዩ፣ እንደ ሙሉ ደስታ ቁጠሩ። ከዛስ ጽኑዋንና ሙሉዋን የሚያደርግ መንፈሳዊ በረከት ሊለቀቅላችሁ ነው። Wow! በዚህ መከራ የምታልፉት? አዎ። ዝም ብሎ የመከራ ጨሌ እየቆጠሩ ዘመን አይዘጋም። እግዚአብሔር የክብር ቀን አለው። ሃሌሉያ። እና አንድ ሰው አሉ በቤቱ አቅራቢያ ትልቅ ተራራ አለ። ማለዳ ማለዳ ጌታ እየወጣ ግፋ ይለዋል አሉ ተራራው። የአቅሙን ያህል ገፍቶ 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 ደክሞት ላብ በላብ ከሆነ በኋላ ተመልሶ ይመጣል ወደ ቤቱ። ለብዙ ቀን ገፋ። አንድ ቀን ግን ምርር ብሎ ጌታ ሆይ ማለዳ ማለዳ እየተነሳ ግፋ ትለኛለህ፣ እኔም እገፋለሁ። ድካም ብቻ ላብ በላብ ብቻ፣ ወይ ተራራው አይነቀል ወይ እኔ አልነቀል። ጌታ እንዲህ አለው፣ አይ ልጄ፣ አንተ እኔን እየሰማ እየታዘዝክ እየሄድክ ገፍተህ ደክሞ ላብ በላብ ሆነ ውጤት አጥተህ ስለተመለስክ ነው ተስፋ ቆርጠህ የድካም የስንፍና ንግግር በፊት የምትናገረው። ግን ያልገባህን ነገር ልንገርህ። እኔን ታዘህ ተራራ እየገፋ በመጣ ቁጥር ለአያሌ ቀን ሰውነትህ እንዴት እንደፈረጠመ፣ እንዴት አቅም እንዳገኘ፣ እንዴት ብርታት እንዳገኘ አላየህም። አንተ ባርኮትህን መቁጠር አልቻልክም። የተደረገልህን መቁጠር አልቻልክም። ችግርህን ብቻ ነው የምትቆጥረው። እውነት ነው። ብዙ ሰው ሲመጣ ወደ ጌታ የአምልኮ የሚታይ ጨሌ ምናምን ጥሎ ነው የመጣው። ግን የማይታይ ጨሌ አለው። አሁን ደግሞ አምናም እንደዚህ ጌታ፣ አቻምናም እንደዚህ፣ ይህ ነገር ዘንድሮም ሊቀጥል ነው፣ አብሮ ሊሻገር ነው፣ ይቆጥራል። አይደለም። አዎ፣ በስሙ ልታምኑ ብቻ ሳይሆን ስለ ስሙ መከራ ልትቀበሉ ተጠርታችኋል ይላል ቅዱስ ቃል። ግን ክርስትና መከራ ብቻ አይደለም፣ ድል አለው፣ ክብር አለው፣ ጉብኝት አለው። ጽኑዋንና ሙሉዋን የሚያደርግ መንፈሳዊ በረከት አለው። ምንድን ነው ጽኑዋንና ሙሉዋን የሚያደርግ መንፈሳዊ በረከት? ሁለት ነገር ነግሬያችሁ ጨርሳለሁ። ምንም የማይጎላችሁ ፍጹማንና ሙሉዋን እንድትሆኑ ትዕግስት ስራውን ይፈጽም ይላል። የመጀመሪያው በረከት ትዕግስት ነው። ትዕግስት የመንፈስ ፍሬ የሆነው ትዕግስት። ሰው ከዳነ በኋላ እንደ እግዚአብሔር ቃል ሲኖር የሚያገኘውን መከራ አጥርኖና አጥርቶ በእግዚአብሔር ጸጋ እያለፈ በተሰጠው እየተጠቀመ ሲኖር በመከራ ውስጥ ካለፈ በኋላ የሚያገኘው ከተሰራ ማንነቱ እግዚአብሔር የሚያወጣው መንፈሳዊ ፍሬ ትዕግስት። ምናልባት ጸጋ ጌታን ስናገኝ በዛው ቅጽበት የሚወድቅብን የእግዚአብሔር ነፃ ስጦታ ነው። የመንፈስ ፍሬ ግን በመከራ ስናልፍ ተፈትነን የምናገኘው ነገር ነው። ትዕግስት እጅግ በጣም ወሳኝ ነገር ነው። ወሳኝ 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 ነገር ነው። ያዕቆብ ምዕራፍ 5 ቁጥር 7። እንደው እንደዚህ ብላችሁ አታውቁም ወይ? እንደዚህ ተብላችሁ አታውቁም? እስከ መቼ ነው የምታገሰው? እኔ እስከ መቼ ነው የምታገሰው? ቁጥር 7 ላይ ያለውን ቃል ልስጣችሁ። እንግዲህ ወንድሞች ሆይ ጌታ እስኪመጣ ድረስ ታገሱ። እኔ አብሮኝ የሚሰብክ ጉባኤ እወዳለሁ። በጌታ ከጎናቸው ያለውን ሰው እስከ መቼ ነው ብላ ጌታ እስኪመጣ ታገስ በሉት። እንዴት እንታገስ? ወሳኝ ጥያቄ ነው። ወረድ ብዬ ልንገራችሁ። ገበሬ መሬቱን በመልካም ፍሬ እስከሚሰጥ ድረስ እንዴት እንደሚታገስ የፊተኛውንና የኋለኛውን ዝናብ እንዴት እንደሚጠባበቅ አስተውሉ። ማለት እንዴት ልታገስ ነው ያልከው? እንደ ገበሬ ታገስ በሉት። ከጎናቸው ያለው። እኔ ቁጭ ብዬ ጠብቀዋለሁ የሚል መዝሙርና ስብከት አይመቸኝም ወገኖች። ክርስትና ራሱ የጉዞ ታሪክ ነው። የወንዝ ህይወት ነው። የቋሪ ህይወት አይደለም። እንደ ገበሬ ታገሱ ከተባለ ገበሬ የመጀመሪያውን ዝናብ እስኪመጣ ድርሻውን ያውቃል፣ ምን እንደሚያደርግ። ሁለተኛውም ዝናብ እስኪመጣ ድርሻውን ያውቃል። እየሰራ ከዛስ በትዕግስት የከበረውን የመሬት ፍሬ ይጠብቃል። ስለዚህ እንደ ገበሬ ታገሱ። ስለ ትዕግስት እኮ ነው የሚናገረው ያዕቆብ። እንደው ምርር ስላላቸው በመከራ ስላሉ ይህን ሁሉ እየነገራቸው አልረካም ሰውየው። እናንተ ደግሞ ታገሱ አለ። በጎናቸው ያለው አንተ ደግሞ ታገስ በሉት። መከራ የማያስብለው ነገር የለም። እኔ አልፈርድም። ወረድ ብሎ እንደገና ሲናገር ደግሞ እንደዚህ አለ። ኦ ሃሌሉያ! ልባችሁንም አጽኑ፣ እናንተ ደግሞ ታገሱ፣ ልባችሁንም አጽኑ አለና እንደው አለ አይደለም። ማን ነው አንድ ነብይ አለ በብሉይ ኪዳን፣ ጠጋ ያልኩት እሾህ አለ፣ ጠጋ ያልኩት ከሁሉ ኩርንችት ሆነብኛል። በቃ የሚዋጋ እንደው ምሳሌ የሚሆን ሞዴል የሚሆን ብታጡ እንደዚህ እየኖራችሁ የመከራና የትዕግስት ምሳሌ የሆኑትን በጌታ ስም የተናገሩትን ነቢያት ተመልከቱ። ወረድ ብሎ ገለጥ አርጉና ኤርሚያስን አንብባችሁ ልባችሁን ደግፉ። ያሳዝነኛል ኤርሚያስ ለምን እንደሆነ አላውቅም። አንድ ጽሑፍ ሳነብ ኢሳይያስን ሊቅ ነው ይለዋል፣ ሕዝቅኤልን የኪሩብን ራእይ የሚያይ ነው ይለዋል፣ ኤርሚያስን የእንባ የፍቅር የሸክም ሰው ነው ይለዋል። ግን በእንባ በፍቅር በሸክም እያገለገለ ጉድጓድ የሚያውለት ሰው የሰራዊት አምላክ እግዚአብሔር እንዲህ ይላል ሲል በጥፊ ሲያሞቁት፣ ሁለተኛ በስምህ ትንቢት አልናገርም እግዚአብሔር ሆይ አታለልከኝ እኔም ተታለልኩ የሚል የመከራ ሰው፣ በመከራ ተጀምሮ በመከራ ሕይወቱ የተዘጋ ሰው። ይሄ ሰው የጸጋ የአገልግሎት የነብይነት ምሳሌ ብቻ ሳይሆን የመከራና የትዕግስት ምሳሌ ነው ብሎ ነው የሚያስቀምጠው። 100% መልእክታቸው በመጽሐፍ ቅዱስ ቀኖና ውስጥ የገባውን እነዛን የቀደሙትን ነቢያቶች ተመልከቱ። ሕግ ከካህን ምክር ከጠቢብ ቃል ከነቢይ አይጠፋም እንደሚል እግዚአብሔር ቃል ሁል ጊዜ የእግዚአብሔር ቃል ያለባቸውን፣ የእግዚአብሔር ቃል የማይታጣባቸውን፣ በእግዚአብሔር ቃል የሚወጡትን፣ በእግዚአብሔር ቃል የሚገቡትን፣ የእግዚአብሔር ቃል የሚናገሩትን፣ የእግዚአብሔር ቃል የሚተነብዩትን፣ የእግዚአብሔር ቃል የሚያስተምሩትን የቀደሙትን ነቢያት ተመልከቱ።
ገለጥ አድርጋችሁ ልባችሁን ደግፉ። ክብር ለእግዚአብሔር ይሁን። ቁጥር 9 ወንድሞች ሆይ፣ አዎ ልባችሁ፣ ምክንያቱም የጌታ መምጫ ቀርቧል ይላል። ደግሞ የጌታ መምጫ ቀርቧል። ልመልሳችሁ ቁጥር 9 ላይ እርስ በርሳችሁ አታጉረምርሙ፣ ያለዛ እንዳይፈረድባችሁ እነሆ ፈራጁ በበር ላይ ቆሟል። ምሬት፣ ማጉረምረም ምናምን አስወግዱ። ጌታ እስኪመጣ ታገሱ። እንደ ገበሬ ታገሱ። ልባችሁን አጽኑ። እናንተ ታገሱ፣ በመከራ ያላችሁ ወገኖች። ገለጥ አድርጋችሁ ምሳሌ የሚሆኗችሁን እዩ፣ አንብቡ። በትዕግስት ጽኑ። በትዕግስት እኮ የጸኑ ተባርከዋል። ወረድ ብሎ ምሳሌ ሲያመጣ ኢዮብ ጸና፣ ጌታም ባረከው። ወዮ ወዮ ወዮ! ሰባት ወንዶች ሶስት ሴቶች ልጆቹን ቀብሮ ጸና። ያ ሁሉ በምስራቅ ሰዎች ዘንድ የሚነገርለት ሀብቱ ሁሉ እንዳልነበረው ነው። ጸና። ሚስቱ ጥላው ሄዳለች፣ ጸና። ህመም እንደዚህ አድርጎታል፣ ጸና። አንድ ቆሻሻ ስፍራ ተጥሏል፣ ጸና። ግን እግዚአብሔር የሚባርከው አይመስልም ነበር። መስማትንስ በጆሮ በመስማት ሰምቼ ነበረ፣ አሁን ግን ዓይኔ አየች። ቆሻሻ ስፍራ ተጥዬ አጽናኝ መሳይ ሰባሪ ወንድሞቼ መጥተው ሲተገትጉኝ የሚናገሩት ቃል የሚገርም ነው። ግን ኢዮብ ላይ የጊዜው ቃል አልነበረም። ጭንቅላት ያስነቀንቃል፣ ግን ውስጥ አይገባም። ያኔ ነግረኛል፣ ታገስ፣ እኔ ባርክሃለሁ። እንደገና ከቤት መጥተው ማዕድ ይቆርሳሉ፣ የእኔን ቸርነት ባንተ ላይ ያያሉ ስትለኝ መስማትንስ በጆሮ በመስማት ሰምቼ ነበር። አሁን ግን ሰባት ወንዶች ሶስት ሴቶች ልጆቼን ስቀብር ታገስ፣ በእጥፍ እባርክሃለሁ በልጆች ስትለኝ ሰምቼ ነበር። አሁን ግን ከሀብቴ አንድ ሰባራ ገል ቁስሌን መፈቅፈቂያ ሲቀር ታገስ፣ በእጥፍ እባርክሃለሁ ስትለኝ ነበር። አሁን ግን ዓይኔ አየች። ሁሉ በነበረኝ ሰዓት ባሌ የምትለኝ፣ በጉያዬ ገብታ የምታሞቀኝ የ10 ልጆቼ እናት ዛሬ እንዲህ ስሆን እስትንፋሴን ጠልታ እግዚአብሔርን ስደብና ሙት ብላ ጥላኝ ስትሄድ እኔ በጸናው ጊዜ ታገስ፣ በሄደችበት እግሯ ተመልሳ ትመጣለች፣ ምርኮ አድርጌ እሰጥሃለሁ ስትለኝ ሰምቼ ነበር። አሁን ግን ዓይኔ አየች፣ ምርኮ አድርገህ ስትሰጠኝ። ማየት ይሆናል። ዓይኔ ልጨፍን ይህን ትንቢት ለመናገር ታገሱ እንጂ ማየት ይሆናል። በሕይወቱ ትልቅ ትምህርት ተማረ። ሁሉን ታደርግ ዘንድ ቻይ እንደሆንክ። የትኛውም ኮሌጅ የማያገኘውን እውቀት ነው እግዚአብሔር በመከራ የሰጠው። ሁሉን ታደርግ ዘንድ ቻይ እንደሆንክ፣ ሐሳብህም ይከለከል ዘንድ ከቶ እንደማይቻል። Wow, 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 wow። እናንተ ደግሞ ታገሱ። የእግዚአብሔር ከባድ ደመና ሕይወታችሁን ሊሞላው ነው። እምባ በጠገባችሁበት በጓዳ መሠዊያችሁ ላይ እግዚአብሔር ከክብር ወደ ክብር፣ ከኃይል ወደ ኃይል፣ ከመረዳት ባለጠግነት ወደ መረዳት ባለጠግነት ሊያስገባችሁ ነው። ትዕግስት በአጭሩ ልንገራችሁ፣ በመከራ አሳልፎ ተስፋን ያወርሳል። ኢሳይያስ ክርስቶስ ከመወለዱ ከ700 ዓመት በፊት ይህን ትንቢት ተናገረ ስለ ኢየሱስ ክርስቶስ። በነፍሱ ድካም ብርሃንን ያያል። በነፍሱ ድካም በመስቀል ጣር ብርሃን አየ ክርስቶስ። ግን ቃሉ ሲናገር ስለ ጌታ በመከራ ታግሶ ይላል። ታገሰ። እነዛ ሮማውያን የሚይዙት ጅራፍ ጫፉ ላይ አጥንት፣ ብረት፣ ሚስማር ይሰካበታል። 40 ነው የሚሉት ጅራፍ 39 ጊዜ ነው የሚገርፉት። ያልቆሰለበት ቦታ የለም። በዛ ሁሉ መከራ ታገሰ። የኢየሩሳሌም ሴቶች ሲያለቅሱ ሽንገላ እንደሆነ ስለገባው ለራሳችሁ አልቅሱ አላቸው። በመስቀል ለሚሞት ሰው የኢየሩሳሌም ሴቶች ናቸው ያንን ቆምጣጤ የሚቀምሙት። ጣር የሚያበዛ፣ የሚያደነዝዝ፣ ስቃይ የሚያበዛ፣ ሰው ቶሎ እንዳይሞት የሚያደርግ ነገር ነው ይባላል። እዛ ጋር ቀምመውለት አይሆንም፣ ለራሳችሁ አልቅሱ። በዛ ሁሉ መከራ ውስጥ ታግሶ በነፍሱ ድካም ብርሃንን አየ። እናንተ ደግሞ ታገሱ። ትዕግስት ለአንድ አማኝ ጽኑዓንና ሙሉዓን የሚያደርግ መንፈሳዊ በረከት ይለካል። ሁለተኛውን ተናግሬ ልጨርስ። ጥበብ ነው። ያዕቆብ ምዕራፍ 1 ቁጥር 4 ላይ ሲናገር እንዲህ ይላል፣ ምንም የማይጎላችሁ ፍጹማንና ሙሉዓን እንድትሆኑ ትዕግስት ስራውን ይፈጽም ካለ በኋላ ቁጥር 5 ላይ ከእናንተ ማንም ጥበብ ቢጎለው ሳይነቅፍ በልግስና ለሁሉ የሚሰጠውን እግዚአብሔርን ይለምን፣ ለእርሱም ይሰጠዋል። ጥበብ የአባቴ ብሩካን ጥበብ፣ ጥበብ። ጥበብ። ያዕቆብ ምዕራፍ 3 ቁጥር 13 ላይ ሁለት አይነት ጥበብ ይናገራል። ከእናንተ መካከል ጥበበኛና አስተዋይ የሆነ ሰው ማን ነው? ስራውን ከጥበብ በሆነ መልካም አኗኗር ያሳይ። ነገር ግን መራራ ቅናትና ራስ ወዳድነት በልባችሁ ቢኖር ኩራት አይሰማችሁ፣ እውነትንም አትካዱ። እንዲህ ያለችዋ ጥበብ ከላይ አይደለችም። ይኸው ከላይ ያልሆነ ጥበብ ኩራት፣ መራርነት ምናምን ያለበት ማለት ነው። ነገር ግን ከምድር ከስጋና ካጋንንት ናት። ይችኛዋ ጥበብ ቁጥር 16 ላይ ቅናትና ራስ ወዳድነት ባሉበት ስፍራ ሁሉ በዚያ ሁከትና ክፉ ስራ ሁሉ ይገኛል ካለ በኋላ ቁጥር 17 ከሰማይ የሆነችው ጥበብ ግን በመጀመሪያ ንጽሕት ናት። ሁለተኛዋን ጥበብ በኋላም ሰላም ወዳድ፣ ታጋሽ፣ እሺ ባይ፣ ምሕረትና መልካም ፍሬ የሞላባት፣ አድሎና ግብዝነት የሌለባት ናት። የጽድቅም ፍሬ ሰላምን ለሚያደርጉ በሰላም ይዘራል እያለ ይናገራል። አሁን ሁለት አይነት ጥበብ ነው የሚናገረው። ያዕቆብ እየተናገረ ያለው ጥበብ በድሮ ትርጉም እንደሚናገረው የላይኛይቱ ጥበብ ይላታል አይደል? እሺ ባይ፣ ገር፣ ታራቂ ይላታል። የላይኛይቱን ጥበብ ነው። እቺ የላይኛይቱ ጥበብ ምን ታደርጋለች? ትዕግስት በመከራ አሳልፎ ተስፋ ካወረሰ በኋላ ጥበብ ደግሞ እቺ የላይኛይቱ የወረስነውን ተስፋ በእውቀት እንድናስተዳድረው ታደርገናለች። ብዙ ሰው በተስፋ ይወርሳል፣ ግን በእውቀት አይኖርም። የወረሰውን ጸጋ፣ አገልግሎት፣ ሕይወት፣ ትዳር፣ ኑሮ፣ ስራ፣ ሀብት ከእስከ በሉት በእውቀት አያስተዳድረውም። ያገኘው ነገር ይዞት ይሄዳል እንጂ ያገኘውን ነገር በእውቀት አያስኬደውም። የብዙ አማኝ ችግር ይሄ ነው።
ይሄ ነው አንደኛው ጽኑዓንና ሙሉዋን የሚያደርገው መንፈሳዊ በረከት። እችኛዋን ጥበብ ፈልጉ። ያኛው ጥበብ ከምድር ከስጋ ካጋንንት ነው። ኢየሱስ ክርስቶስ ዮሐንስ ወንጌል ምዕራፍ 13 ላይ ሲናገር የወደዳቸውን እስከ መጨረሻ ወደዳቸው ይላል። ቁጥር 1 ላይ ገባ ይልና ግን ደስ የሚለኝ ኢየሱስ ክርስቶስ ሁሉን አብ እንደሰጠው አውቆ፣ ተመልከቱ፣ ሁሉን አብ እንደሰጠው ያወቀ ነው። ወደ አብ እንደሚሄድ አውቆ ነገሩን ጨርሶ ወደ አብ እንደሚሄድ ያወቀ ነው። ከራት ተነሳ። ለምን? ዝቅ ብሎ እግር ሊያጥብ። ይሁዳ ጎርሶ ሄዷል። ለምኞቱ ተሰጥቷል። አላምጦ ያጦም አይመስለኝም። ሂድና የምታደርገውን አድርግ ሲለው መቼም ይሄ ጸጋ ዘመን አላለቀም። ግን እግዚአብሔር በምድር ላይ አንድ ፍርድ አለው። እግዚአብሔርን ማወቅ ባልወደዱ መጠን ለማይረባ አእምሮ አሳልፎ ይሰጣል። ዞር ብሎ ሌሎቹን እግር ሊያጥብ ተነሳ። ጴጥሮስ እንደሚክደው ያውቃል። ዝቅ ብሎ ሲያጥበው ከሃዲውንም ዝቅ፣ አቤት በእውቀት ስታገለግሉ የሚክዳችሁንም ዝቅ ብላችሁ ታገለግላሉ። ተጠራጣሪውን ቶማስን ተረጋጉ። 10 አገልጋይ ሰምቶ እኔ ጌታ በተዘጋ ደጅ አልፎ መጣ፣ ሰላም ለእናንተ ይሆናል ሲሉ ተረጋጉ፣ ተረጋጉ፣ ተረጋጉ። የችንካሩን ምልክት ካላየው ጣቴን በተወጋበት ጎን ካላስገባው አላምንም፣ ተረጋጉ የሚል ነው። የሚጠራጠረውንም በእውቀት ሲሆን ዝቅ ብሎ ያገለግላል። በትዕግስት ወረሰ እንጂ እኮ በእውቀት እያገለገልን አይደለም። ለዚህ አይደል እንዴ በንጋታው ጴጥሮስ ጆሮ የቆረጠው? ጌታ እኮ ሌሊት እስኪያልበው ሲጸልይ እኮ ጴጥሮስ እስኪያልበው ተኝቷል እኮ። አልገባውም የእግዚአብሔር አጀንዳ። ጠዋት ተነስቶ እስኪያልበው የተኛው ጠዋት ተነስቶ ጆሮ ቆራጭ ነው የሚሆነው። እስኪያልበው ያማጠ ደግሞ ቀጣይ ነው የሚሆነው። እንዴት ሕይወቴን ሰጥቼ እያገለገልኩት ይክደኛል አላለም። ዝቅ ብሎ አጠበው። እንዲሁም ሲከራከሩ አታጥበኝም፣ ካላጠብኩ ዕድል ፈንታ የለህም። ሌሎቹ ደግሞ አቤት ወንበር ሲወዱ፣ ጌታ እኮ ታልፌ ልሰጥ ነው ብሎ መከራውን ሲናገር ያዕቆብና ዮሐንስ እናትየውን ላኩ፣ አማላጅን ላኩ። ሂጂና ንገሪ፣ ምን አንዱን ልጄን በግራ አንዱን ልጄን በቀኝ አለች። መጣ የምትለምኑትን አታውቁም አለ። ሌሎቹ ሲሰሙ ደግሞ ተበሳጩ። የእሱ መከራ አልታያቸውም። ማን ነው ዋነኛ የሚሆን ነበር ምሻታቸው። ያ ቃል ጥማታቸው ነው። ግን ዝቅ ብሎ ሁሉን እንዳመሉ አገለገለ። የተሰጠንን አገልግሎት በእውቀት እንድናስተዳድር የሚያደርግ ነው። የተሰጠንን ሕይወት፣ የተሰጠንን ምንም ነገር። እኔ ይገርመኛል፣ ኢዮብ ይገርመኛል። ኢዮብ ምዕራፍ 28 ከቁጥር 1 እስከ 28 ሙሉ ምዕራፍ እናንተ ቤታችሁ ገብታችሁ አንብቡ። እዛ ጋር ፈላስፋም ሆነብኝ ኢዮብ። ጥበብ ከወዴት ናት? ጥበብ የምድር ጥበብ አይደለም። እሱንማ ተናገረ። የሰው ልጅ የምድር ጥልቅ ቆፍሮ እንጀራ ያወጣላል። በምን? በምድር ጥበብ። አሁን እኔ የምፈልገው ሰማያዊ ጥበብ ነው። የላይኛይቱን ጥበብ ነው። መንፈሳዊውን ጥበብ ነው። እግዚአብሔራዊውን ጥበብ ነው የምፈልገው አለ። እዛ ውስጥ ግን ጥበብ የለችም አለ። ቀላያትም በእኔ ዘንድ የሉም ብሏል። ከሰማይ ወፎች ተሸሽጓል። የከበረ ምናምን ነገር ድንጋዮች ሰበሰብ፣ እነሱም አሉ። እቺ ጥበብ የለችም አለ። አለ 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 አለና ውስጡ ባዶ ሲሆን ፈልጎ ሲያጣ፣ በአእምሮ ቀመር በምርምር መድረስ ሲያቅተው እግዚአብሔር አበራለት። ያን ጊዜ አለ አያት፣ መረመራት፣ አዘጋጃት። ሰውንም እግዚአብሔርን መፍራት ጥበብ ነው፣ ከኃጢአት መራቅ ማስተዋል ነው አለው። Wow wow wow! ይሄ ነው መለኮታዊ ጥበብ። ጳውሎስ ይገርመኛል። 3 ዓመት በኤፌሶን አገልግሏል። እጅግ ትርፋማ አገልግሎት ያገለገለ ሰው ነው ጳውሎስ ኤፌሶን ላይ። በዓይኑ አይቷቸው የማያውቃቸውን እንደነ ሎዶቅያ አይነት አብያተ ክርስቲያናትን እዛ የተመገቡ ሰዎች ናቸው ሄደው የተከሉት። በእግዚአብሔር ጸጋ ደግሞ አብሮት የነበረውን ጢሞቴዎስን መጋቢ አድርጎ ሄዷል። ቤተ ክርስቲያኗ በእድገት ቀጥላለች። ነገር ግን በሮም ቀዝቃዛ እስር ቤት ውስጥ ሆኖ የኤፌሶንን መልእክት ጻፈላቸው። እጅግ በጣም ሕይወት ለዋጭ መልእክት። ኤፌሶንን እንድታጠኑት አበረታታችኋል። ኤፌሶንን ያጠና ሰው ለሶስት ነገር እጅ አይሰጥም። አንድ፣ ለስህተት አሰራር፣ ለስህተት ትምህርት እጅ አይሰጥም። ሁለት፣ ለሰይጣን እጅ አይሰጥም። ሶስት፣ ለዓለማዊ ምኞት እጅ አይሰጥም። አማኝ በሶስቱ ከጸና ጸና ነው። የሚገርመው እዛ ጋ ግን አንድ ነገር ሲል ታያላችሁ። ገና ምዕራፍ 1 ቁጥር 14 አካባቢ የአባትነቱን የሸክም ጸሎት ያፈሳል። አንድ ምስጋና ነው፣ ሁለት የምልጃ ጸሎት ነው። ምስጋናው ምንድን ነው? በዛ በሮም ቀዝቃዛ እስር ቤት ውስጥ ሆኖ ጳውሎስ አረ እንዴት ናቸው የኤፌሶን ቅዱሳኖች ብሎ ሲጠይቅ፣ wow እነሱማ በእግዚአብሔር ላይ ያላቸው መታመን ከቅዱሳን ጋር ያላቸው ህብረት ልዩ ነው ሲባል ሰማ። ህብረታችን ሁለት ነው፣ አንድ ወደ ላይ፣ አንድ ወደ ጎን። እና ሰማ። ዕለት ዕለት ስለ እናንተ እያመሰገንኩኝ ጸልያለሁ አለ። እንደው እግረ መንገድ ልጠይቃችሁ፣ ጳውሎስ በእኛ ዘመን ቢኖር ስለኛ ምን ይሰማ ይሆን? እኔ አላቅም፣ እናንተ መልሱት። ሁለተኛው የሸክም ጸሎት ነው ያመጣው። ምንድን ነው ያለው መሰላችሁ? እግዚአብሔር የጥበብና የመገለጥ መንፈስ እንዲሰጣችሁ እለምናለሁ። ማለት አሁን እዚህ ደርሰናል ብላችሁ የሆነ መንፈሳዊ ከፍታ ጣራ ላይ ያላችሁ መስሏችሁ እዚሁ እንዳትቀሩ። መቼም የአበሻ ሰባኪ ችግር ነው ይሄ። 3 ቀን ስብከት የተሳካለት ቀን አካሄዱ ይለወጣል፣ አረማመዱ ይለወጣል፣ አጨባበጡ ይለወጣል፣ ድምፁ ሁሉ ይለወጣል። ሰላም፣ እሱ ብቻ ብፁዕ ቅዱስ ነው፣ ሌላው እርኩስ ነው። አይ ባዶነታችን የአባቴ ብሩካን። የሚገርም ነው። ይሄ ጥበብና የመገለጥ መንፈስ በእናንተ ላይ ሲመጣ የተጠራችሁበት ተስፋ ምን እንደሆነ ይገባችኋል። የርስታችሁ ክብር ባለጠግነት ምን እንደሆነ ይገባችኋል። የትንሣኤው ኃይል ምስጢር ይገባችኋል። የሆነ ሰፈር ላይ አትቆሙም። ዕለት ዕለት ትታደሳላችሁ፣ በኃይል ትሞላላችሁ አለ። ስለዚህ ወንድሞች ሆይ፣ እህቶች ሆይ፣ ዛሬ በልዩ ልዩ መከራ ፈተና የምታልፉ ከዚህ መከራ በኋላ ክብር አለ። ከዚህ ጨለማ በኋላ ብርሃን አለ። ከዚህ ባዶነት በኋላ ሙላት አለ። ከዚህ ሐዘን በኋላ ደስታ አለ። ከዚህ ለቅሶ በኋላ ሳቅ አለ። ልዩ ልዩ መከራ ሲደርስባችሁ መከራችሁን አጥሩት። ለመከራችሁ መውጫ ስሩለት እንደ እግዚአብሔር ቃል።
ከዛስ ጽኑ፣ ታገሱ። ይሄ ሁሉ ፈተና እምነታችሁ ላይ ነው። እምነት የከበረ እምነት ነው። የእናንተ እምነት ያመኑ የሚፈተኑትን ፈተና ነው የተፈተናችሁት። ያላመኑ የሚፈተኑትን አይደለም። የጌታ የሆኑ የሚፈተኑትን ፈተና ነው የተፈተናችሁት። ክብር ለእግዚአብሔር ይሁን። የከበረ እምነት ይፈተናል። አብርሃም አመነ ጽድቅም ሆኖ ተቆጠረለት ብሎ ይነግረናል ያዕቆብ ምዕራፍ 2 ቁጥር 23 ላይ። ብዙ ጊዜ አብርሃምን እምነት ያነሳል ከቁጥር 20 ጀምሮ። አንተ ከንቱ ሰው፣ እምነት ያለ ስራ ዋጋ የለውም እያለ ይናገራል። ማለት በስራ መጽደቅ ነው አይደለም ለማለት የፈለገው። እዚህ ጋር ለማለት የፈለገውን ነገር በአብርሃም ምሳሌ አድርጎ አስቀምጦታል። ቃሉን አጥኑት ይህን ስፍራ። አብርሃም ከሀገርህ ከዘመድህ ከወገንህ ተለይተህ እኔ ወደማሳይህ ውጣ፣ እሺ ብሎ ወጣ። በኢየሱስ ይሄ የከበረ እምነት እንደዚህ ነው። በእግዚአብሔር ቃል ይመራል። አብርሃም ቅድም እንዳልኳችሁ ተስፋ ጠብቀ ያገኘውን አንድ ልጅን ሰዋልኝ፣ እሺ ብሎ ታዘዘ። ይሄ የከበረ እምነት በእግዚአብሔር ቃል መመራት ብቻ አይደለም፣ ለእግዚአብሔር ቃልም ይታዘዛል። ስለዚህ የእምነታችሁ መፈተን ትዕግስትን እንዲያደርግላችሁ፣ ጥበብን እንዲያደርግላችሁ፣ መንፈሳዊ ሙላትን እንዲሰጣችሁ ከፈለጋችሁ በእግዚአብሔር ቃል ተመሩ፣ ለእግዚአብሔር ቃል ታዘዙ። እኔንም እናንተ መሃል አስቀምጬ ነው የምሰብከው። እግዚአብሔር እንዲህ ይላል። እንጸልይ። ክርስትናን መኖር ዋጋ በመክፈል ነው፣ ግን የለበስኩት ሥጋ እጅግ ደካማ ነው። ከጎኔ በመቆም ካላበረታኸኝ ታውቃለህ ጌታ ሆይ እኔ ደካማ ነኝ። ታውቃለህ ጌታ ሆይ እኔ ደካማ ነኝ። ዘወትር በጸሎት በፊት ልደፋ በውስጤ ያኖርከው እሳት እንዳይጠፋ ገና ላገልግል በኃይል ተሞልቼ ጉብዝናዬን ሁሉ ለአንተ ሰጥቼ፣ ጉብዝናዬን ሁሉ ለአንተ ሰጥቼ፣ ክርስትናን መኖር ዋጋ በመክፈል እኔ የለበስኩት ሥጋ እጅግ ደካማ ነው። ከጎኔ በመቆም አላበረታኸኝ ታውቃለህ ጌታ ሆይ እኔ ደካማ፣ ታውቃለህ ጌታ ሆይ እኔ ደካማ ነኝ። ባላደራነቴን ችላ እንዳልለው የወንጌልን ዕንቁ ለእሪያ እንዳልጥለው ታማኝ አድርገህ ቆጥረህ በቤት እየሾምክ ከፈተናዎችም ጸጋ ያስመልጠኝ፣ ፈተናዎቼ ጸጋ ያስመልጠኝ የግራዲያኖስ ሲግላሪያና እምባ አንተን ደጅ ልጥና በልጄ አትጨክንምና እምባ አባቴ ደጅ ልጥና በልጄ አትጨክንምና ሌላ የለኝምና አትጨክንምና ሌላ የለኝምና አትጨክንምና። እስቲ ቆመን እንጸልይ። በእምባ አባቴ ደጅ ልጥና በልጄ አትጨክንምና ሌላ የለኝምና አትጨክንምና ሌላ።